የመስቀል በዓል ስናከብር ልናጤነው የሚገባን አብይ ቁም ነገር አይሁድ ክርስቶስ የተሰቀለበትን መስቀል ቆሻሻ ማጠራቀሚያ ቦታ በመቅበር እንዲረሳ ለማድረግ ቢሞክሩም በንግሥት እሌኒ አማካኝነት እንዴት እንደተገኘና የቀኝ እጁ የተቸነከረበት ክፋይ ወይም ግማድ እንዴት ወደ ሀገራችን እንደመጣ እንቃኛለን። መልካም የመስቀል በዓል ይሁንላችሁ። ጌታችን ኢየሱስ ክርስቶስ የሰው ልጆችን ለማዳን የተሰቀለበት ቅዱስ መስቀል ሕሙማንን በመፈወሱ ምክንያት በርካታ አሕዛብ ክርስቲያን እንዲሆኑ አስችሏል። በተአምራዊነቱና በክርስቲያኖች ዘንድ ከፍተኛ ክብር የተሰጠው በመሆኑና ይህንን የተመለከቱ አይሁድ ቅዱስ መስቀሉን በአንድ ቆሻሻ ማጠራቀሚያ ቦታ እንዲቀበር አደረጉም። የአካባቢው ነዋሪዎች በየቀኑ ቆሻሻ ስለሚጥሉበት ቦታው ወደ ተራራነት ተቀየረ። ምንም እንኳን መስቀሉን ለማውጣት ባይችሉም በኢየሩሳሌም የነበሩ ክርስቲያኖች ቦታውን ያውቁ ነበረ። በ70 ዓመተ ምህረት በጥጦስ ወረራ ኢየሩሳሌም ስለጠፋች በዚያ የነበሩ ክርስቲያኖች ተሰደዱ። የተቀበረበትን ቦታ የሚያውቅ ባለመገኘቱ መስቀሉ ከ300 ዓመታት በላይ ተዳፍኖ ወይም ተቀብሮ ኖረ። በ326 ዓመተ ምህረት የንጉሥ ቆስጠንጢኖስ እናት ንግሥት እሌኒ ቅዱስ መስቀሉን ለመፈለግ ወደ ኢየሩሳሌም ጉዞ አደረገች። እዚያም ደርሳ ጉብታ የሆነውን ሁሉ ብታስቆፍር መስቀሉ ያለበትን ቦታ ማግኘት አልተቻለም። ሰውን ብትጠይቅ የሚያውቅ አልተገኘም። በመጨረሻም የመስቀሉ መገኘት የእግዚአብሔር ፍቃድ ነበርና አንድ ይሁዳ አረጋዊ የታሪክ አዋቂ ሽማግሌ አግኝታ ቅዱስ መስቀሉ የተቀበረበትንና የተጣለበትን ቦታ አካባቢ ያውቅ ዘንድ ጠየቀችው። ሽማግሌውም አንቺም በከንቱ አትድከሚ፣ ሰውም አታድክሚ፣ እንጨት አሰብስበሽ ዕጣን አፍስሰሽ በእሳት አያይዥው፣ የዕጣኑ ጢስ ወደ ላይ ወጥቶ ወደ ታች ሲመለስ አቅጣጫውን አይተሽ አስቆፍሪው፣ በዚህ ምልክት ታገኘዋለሽ አላት። እርሷም ያላትን ሁሉ አደረገች። እንጨት ደምራ በዛ ላይም ዕጣን ጨምራ በሳት ለኮሰችው። የዕጣኑ ጢስ ወደ ላይ ወጥቶ ወደ ታች ሲመለስ መስቀሉ ያለበትን ቦታ በጣት ጠቅሶ እንደማሳየት ያህል አመለከተ። ንግሥት እሌኒም ጢሱ ያረፈበትን ቦታ ቅዱስ መስቀሉ የተቀበረበት እንደሆነ አመነች። ይህ አይሁድ አረጋዊ የታሪክ አዋቂና ሽማግሌ በኋላ በክርስቶስ አምኖ ተጠምቋል። ስሙም ኪሪያኮስ ተብሏል። በዚህ መሰረት ከመስከረም 17 ቀን አስጀምራ እስከ መጋቢት 10 ቀን ሌትና ቀን ለ7 ወራት ያህል የጉድፍን ኮረብታ ቆፍረው ቆሻሻውንም ካስወገዱ በኋላ 3 መስቀሎች ተገኙ። የጌታን መስቀል ሙት በማስነሳቱ ተለይቶ ታውቋል። መስቀሉ የተገኘው መጋቢት 10 ቀን 326 ዓ.ም ነበር። ቅድስት እሌኒ ይህን ተአምር በማየቷ እጅግ ደስ አላት። ሕዝቡ ሁሉ መስቀሉን እየዳሰሱ ኪርያላይሶን እያሉ በመዘመር ደስታን ሐሴትን አደረጉ። ቀኑ መሽቶ ጨለማ በሆነ ጊዜም የኢየሩሳሌም ጳጳስ ብፁዕ አቡነ መቃሪዮስና ንግሥት እሌኒ ሰራዊቱና ሕዝቡ በሰልፍ በችቦ መብራት መዝሙር እየዘመሩ ቅዱስ መስቀሉን ወደ ቤተ ክርስቲያን ወስደው በአንድ የጸሎት ቤት አኖሩት። በኋላም በንጉሥ ቆስጠንጢኖስ እብነ መሰረት ወይም የመሰረተ ድንጋይ ተቀምጦ ለመስቀሉ ቤት መታሰቢያ ቤተ ክርስቲያን ተሰርቶ ተመርቆ የገባው ቅዳሴ ቤቱ የተከበረው መስከረም 17 ቀን 327 ዓ.ም ነው። በቤተ ክርስቲያናችን ሁለቱም ዕለታት ይከበራሉ በደማቅ ሁኔታ። በመጀመሪያ ደረጃ የሚከበረው መስከረም 17 ነው። ይህም የሆነበት ምክንያት መጋቢት 10 ቀን ሁልጊዜ በአብይ ጾም ወቅት የሚውል መሆኑና ለመስቀል የተሰራው ቤተ መቅደስ የተከበረው የተሰራው መስከረም 17 በመሆኑ ነው። ይህ ዕለት ከ300 ዓመታት በላይ ጠፍቶ የነበረውን ቅዱስ መስቀል በንግሥት እሌኒ አማካኝነት መገኘቱን የምንዘክርበት በዚህም ደስ የምንሰኝበት ዕለት ነው። ይህን መነሻ በማድረግ በኢትዮጵያ ቤተክርስቲያን ደመራ በመደመር የመስቀል በዓል በታላቅ መንፈሳዊ ስነ ስርዓት ይከበራል።
የደመራ ትርጉም። ደመራ የሚለው ቃል ደመረ፣ ጨመረ፣ አንድ አደረገ ከሚለው የግዕዝ ቃል የተወረሰ ሲሆን መቀላቀልን፣ መገናኘትን፣ መሰብሰብን፣ መጣመርን፣ መዋሃድን በአጠቃላይ ሱታፌን፣ አንድነትንና ኅብረትን ያመላክታል። ቅዱስ መስቀሉ በተገኘበት ቦታ ስለሆነም ደመራ እንጨቶች የሚደመሩበት የበዓለ መስቀል ዋዜማ ነው። ቤተ ክርስቲያናችን ከምታከብራቸው ዘጠኙ የጌታችን ንዑሳን በዓላት አንዱ በዓል ነው። መስቀል የሰላማችን፣ የድህነታችን፣ የመቀደሳችን አርማ፣ ኢየሱስ ክርስቶስ የሰው ልጆችን ለማዳን የዘላለም ሕይወትን ለመስጠት መስዋዕትነት የከፈለበት ቅዱስ ሥጋውን ክቡር ደሙን ያፈሰሰበት መንበር ሲሆን አምላካችን የምንመለከትበት መስታወት ነው። በሀገራችን ኢትዮጵያ የመስቀልን በዓል ደመራ በመደመርና ችቦ በማብራት ቅዳሴ በመቀደስና ማህሌት በመቆም የምናከብረው ለዚህ ነው። በዚሁም ላይ ይህንን ቃላት ታላቅ ዕፀ መስቀል በወቅቱ የነበሩ ታላላቅ ነገስታት የሚያደርጓቸውን ተአምራት በማየት ለእያንዳንዳቸው ይደርሳቸው ዘንድ ከአራት ክፍል ሲከፋፍሉ ከአራቱ አንዱ የቀኝ እጁ ያረፈበት ግማድ ክፋይ ብቻ በደብረ ከርቤ ግሸን ማርያም ሲገኝ፣ ሌሎቹ ሶስቱ ግን የት እንደደረሱ አይታወቅም። መስቀሉ እንዴት ወደ ሀገራችን መጣ? የጌታችን ቅዱስ መስቀል ወደ ሀገራችን ሊመጣ የቻለው በ1394 ዓ.ም ሁለተኛው በነገሱ በ29 ዓመታቸው የእስክንድር ቤተክርስቲያን ሊቃነ ጳጳስ ብፁዕ አቡነ ሚካኤል 47ኛ በወቅቱ የነበረው የግብፅ ፈርዖን አሰራቸው። ክርስቲያን የሆኑ ዜጎች የኔን ሃይማኖት ካልተከተላችሁ መኖር አትችሉም ብሎ ከአቅማቸው በላይ ግብር ጣለባቸው። መከራው የጸናባቸው የግብፅ ክርስቲያኖች ከደረሰብን መከራ ሊቃነ ጳጳሳችን ታስፈታልን ዘንድ እግዚአብሔር ስም ተማጽነን ሲሉ ለአፄ ዳዊት መልእክት ላኩባቸው። አፄ ዳዊት ክተት ሰራዊት ምታ ነጋሪት ብለው አዋጅ በማወጅ ጦርነት ለማካሄድ ወስነው ወደ ካርቱም ጦራቸውን አዘመቱ። ካርቱም ደርሰው ሁኔታውን ሲያዩ ጦርነቱ ከማካሄድ ለምን የአባይን ወንዝ አልገድብም ብለው ወሰኑ። ይህም ተግባራዊ ለማድረግ እንቅስቃሴ ማድረግ ጀመሩ። ይህን የሰሙ የወቅቱ የግብፅ መሪ መርዋን አልጋዴን መኳንንቱን ሰብስበው ምን ይሻላል ብለው ምክር ያዙ። የአባይ ወንዝ ከምናጣ ሊቃነ ጳጳሱ አቡነ ሚካኤልን እንፈተዋለን፣ በክርስቲያኖችም ላይ መከራ አናደርስም ብለው ቃል በመግባት ብፁዕ አቡነ ሚካኤልን 2000 ወቂት ወርቅ እጅ መንሻ ሲይዘው ለአፄ ዳዊት አማላጅ ላኩም። ንጉሡ አፄ ዳዊት ብርና ወርቅ አልፈልግም፣ ጌታዬ ኢየሱስ ክርስቶስ የተሰቀለበትን መስቀል ነው የምፈልገው አሏቸው። የሀገራችን ሕዝብ በውሃ ጥም ከሚያልቅ ብንስማማ ይሻለናል ብለው መስከረም 10 ቀን 1395 ዓ.ም ከመስቀሉ ጋር ቅዱስ ሉቃስ የሳላት የእመቤታችን ስዕል ጨምረው ሰጧቸው። በየዓመቱ መስከረም 10 ቀን የተቀጸል ጽጌ የአፄ መስቀል እየተባለ የሚከበረው ይህን መነሻ በማድረግ ነው። የታላቋ ንግሥት እሌኒ ታሪክ በማስታወስ መስከረም 17 የመስቀል በዓል ካከበሩ በኋላ መስቀል ይነብር በዲበ መስቀል፣ መስቀል በመስቀል ላይ ይኖራል የሚል ራእይ ታያቸው። ይሄ ነገር ሚስጥሩ ምንድን ነው እያሉ በድንገት ሲናር ላይ አረፈው። አጽማቸው ዳጋ እስጢፋኖስ አርፏል። በእሳቸው እግር የተተኩት ልጃቸው አፄ ዘርዓ ያዕቆብ አንብር መስቀልዬ በዲበ መስቀል፣ መስቀሌን በመስቀልያ ስፍራ አስቀምጥ የሚል ራእይ በተደጋጋሚ እግዚአብሔር አሳያቸው። በኢትዮጵያ ካሉት መልክዓ ምድር ውስጥ የመስቀል ቅርጽ ያለው የቀራንዮ አምሳል የሆነ ቦታ ከፈለጉና ካጠኑ በኋላ ጌታችን ኢየሱስ ክርስቶስ በቀራንዮ የተሰቀለበትን ቀኝ እጁ ያረፈበት ግማደ መስቀል አሁን ግሼ አምባ በሚባለው ስፍራ ላይ መስከረም 21 ቀን 1446 ዓ.ም ደብረ ከርቤ አሁን እግዚአብሔር አብ ቤተ ክርስቲያን የታነጸበት ቦታ ላይ እንዲያርፍ አደረጉ። መልካም የመስቀል በዓል ይሁንላችሁ።